ላልተከየነለት ወይም ላልተከየነላት ከያኒ ወይም ከያኒት በሚል ያልተቀበልናቸው ከተሰኘው የእንዳለጌታ ከበደ መጽሐፍ ላይ ልጋብዛችሁ። ከብዙሃኑ ጋር ስሜቱን አዋዶ ግጥሙን ስለሚደረድረው ባለሙያ ብዙ ማለት ይቻላል። ይህ ብዙ ሊባልለት የሚገባው ሕዝባዊ ከያኒ ሽልማት የሚሽጎደጎድለትን ያህል እርግማንም ይዘንብበታል። ከያኒው በጥቂት መስመሮችና በተመረጡ ስንኞች ትተን የመጣነውን መንገድ ይከሰዋል፣ አሊያም የመንገዱን ቅዱስነት እየተረከ ይባርከዋል። በተጣመመ መንገድ እየሄደ ያለውን አመራር ይተችዋል። ትናንትን ከዛሬ ጋር አወዳድሮ ሊመጣ የሚችለውንም ይተነበያል። የዚህ ከያኒ ስም አይታወቅም። ዕድለኛ ከሆኑት ከጥቂቶቹ በስተቀር አብዛኛዎቹ ሕዝባዊ ከያንያን ማንነታቸው አይታወቅም። የተናገሩትን ነገር እንጂ ተናጋሪያቸው ማን እንደሆነ ተዘግቦና ተመዝግቦ አልቆየንም። በግጥሞቻቸው ግን ብዙ ሐቅ ተናግረውልናል። ሐቆቻቸው ደግሞ ድንበር ሳይገድበው በወንዝ ሳይከተር ዘመናትን ተሻግሮ የብዙዎችን ተስፋ ለምልሟል። የብዙዎችን ሕመም አሽሯል። ታሪካችንን አኑሯል። በነገሥታቱ ዘመን ጸሐፌ ትእዛዛቱ ከጻፏቸው መዋዕለ ዜናዎች በተጨማሪ እነዚህ ከያኔዎች ያለፈውን ዘመን የምንመለከትባቸው መነጽሮች በመሆን የጭቁኖቹን ድምፅ አቆይተዋል። ግጥሞቹ በበገና ተደርድረው በመሲንቆ ታጅበው የጎደለው እርምት እንዲወሰድ አሳስበዋል። ይህ የአፍሪካውያን ነባር ልማድ ነው። እስቲ በጉዳዩ ላይ ስለ ወሰን ሰገድ ከተባለው እንጀምር። ወሰን ሰገድ ኢትዮጵያን የመግዛት ጽኑ ፍላጎት የነበራቸው ሰው ናቸው። ጣይቱ የምትባል ሴት የኢትዮጵያን ታቀናለች ተብሎ ይነገር ስለነበርም ስሟ ጣይቱ የምትባል ሴት ፈልገው ማግባታቸውም ይነገራል። ይህ ሁሉ የሆነው እቴጌ ጣይቱ ከመምጣታቸው ከ3 ትውልድ ቀደም ብሎ ነው። ወሰን ሰገድ ተዋጊ ነበሩ፣ አይደፈሬ። ደብረ ብርሃንን አድሰው ቤተ ክርስቲያን ሰርተው የሥላሴን ታቦት ያስገቡት እሳቸው ናቸው። የማይታዘዛቸው አልነበረም። ከሚያወጡት አዋጅ ፈቀቅ የሚል አልነበረም። የሸዋ ግዛታቸውን ካደላደሉ በኋላ ወደ ጎንደር ለመዝመት በመሰናዳት ላይ ሳሉ ቀለል ያለ በሽታ ታመው አገልጋያቸውን ጠርተው እግራቸውን እንዲያሻቸው አዘዙት። በዘመኑ አጠራር የባሪያው የአገልጋዩ ስም የዚህ ዓለም ተብሎ ይጠራ ሲሆን አንድ ማታ የዚህ ዓለም የጌታውን እግር እያሻሸ ሳለ ባልተጠበቀ ሁናቴ ጩቤውን አውጥቶ በጌታው ሽንጥ ላይ ሰካው። ወሰን ሰገድ በሆነው ነገር ተደናግጠው እየፎከሩ ተጠጉት። ባሪያው ተናነቃቸው። የጌታውን ፉከራ የሰማ ሌላኛው አገልጋይ ምን ተፈጠረ ብሎ ዘሎ ወደ እልፍኝ ሲገባ ባሪያና ጌታ ተናንቀው ወሰን ሰገድ ሾተል ይዞ ድንገት የተከሰተ አገልጋያቸውን ያዝልኝ፣ አበላሸኝ፣ ማን ግደል ብሎ ወደ እኔ እንደላከው ሳይነግር በፍጹም እንዳትገለው። ይህ አገልጋይም በግርግር መሃል እያመለጠ ያለውን የዚህ ዓለምን አሳዶ ያዘውና ማን የላከህ ብሎ አስጨንቆ ያዘው። የዚህ ዓለም ግን ማን እንደላከው ላለመናገር ቁርጥ ውሳኔ ላይ ደርሶ ነበርና ካንደበቱ ምንም ቃል አልወጣም። በዚህ የተናደደውና ጌታው በመደፈሩ የተበሳጨው አገልጋይም በያዘው ሾተል ቆራርጦ ገደለው። እሳት ውስጥም ጨምሮ እንዲቃጠል ወሰነበት። ወሰን ሰገድን እንዲገድል ማን እንደገፋፋው ወይም ምን እንደገፋፋው ታሪክ መርምሮ አልደረሰበትም። የገዥነቱን ቦታ የተመኙ ዘመዶቹ ናቸው የሚሉ አሉ። የለም ባሪያው ከወሰን ሰገድ ሚስት ጋር ውሽምነት ጀምሮ ሳያጠፋ ላጥፋው ብሎ ነው የሚሉም አሉ። ምንም ተጨባጭ መረጃ የለም። የሚታወቀው ጌታ በባሪያው መገደሉ ነው። ይህን የታዘበች ሕዝባዊት ከያኒት በወሰን ሰገድ ቀብር እንዲህ ብላ አለቀሰች። ምን አበላው ምን ለብሰው ብሎ ለምን ይጨነቃል? ለዚህ ዓለም ጉልበት የሰጠ አምላክ ያውቃል። ከምድር ዳር ምድር ዳር ሲገዛ በድምጡ ካራውና ባሪያው ምን ነው አልተቀጡ? ለሌላው መድኃኒት ሰጥቶ የሚያድን ባሪያው ጣለው አሉ ወሰን ሰገደነ። ንጉሥ ሳህለ ሥላሴ ምንም እንኳን በመጀመሪያዎቹ ሰሞናት የአዝማሪዋን ድምፅ ቢንቁትም እዲያ እብድ ናት ብለው ቢዘልፏትም የኋላ የኋላ ግን ሐቅ እንደነበራት ተገንዝበዋል። ይህም ዶክተር ስርግው ሀብለ ሥላሴ ዳግማዊ ምኒልክ የአዲሱ ስልጣኔ መስራች በሚለው መጽሐፋቸው ተርከውልናል። እኚህ ንጉሥ ብርቄ የተባለ ታማኝ አሽከር እንደነበራቸው የጻፉት ዶክተር ስርግው የሚከተለውን ታሪክ ይተርኩልናል። እርሱ የሚያማክረው ሁሉ ትክክል ስለነበር ንጉሡ እጅግ ይወደው ነበር። ሳህለ ሥላሴ በሚመገብበት ሰዓት ያስጠራውና ባፍባፉ ያጎርሰዋል። ብርቄም የሳህለ ሥላሴን ሞት አታሳየኝ፣ እኔን አስቀድመኝ፣ ምናልባት እርሳቸው ቢቀድሙኝ አንኮበርን ለቅቄ ቤቴን ንብረቴን ትቼ ደብረ ሊባኖስ እገባለሁ እያለ ሁል ጊዜ ስለሚናገር ይህን አባባሉን ሰው ሁሉ ያውቅ ነበር። ንጉሡ ሲሞቱ ግን ብርቄ የትም ንቅንቅ አላለም። እዚያው አንኮበር ነበር። ብዙ ንብረት ነበረውና አሳስቶት ሳይመንን ቆየ። በዚህ ጊዜ አንድ ሰው ሞተና በሸዋ እንደተለመደው ወንዶች በአንድ ተርታ፣ ሴቶች በሌላ ተርታ ቆመው በሚያረግዱበት ጊዜ ብርቄም ከነዚህ መካከል ነበር። አንድ ድንክ የሙሾ ግጥም ለመንገር ፈለገና አጭር በመሆኑ አልተሳካለትም። አንዱን ረዥም ሰውዬ እባክህ እባክህ አንኮብኩበኝም አንዴ አንኮብኩበኝ ቢለው እግድዳይ ድንክ የሚሸከምም በጠይቴ ብሎ አሻፈረኝ አለው። የዚህን ጊዜ ልመደው ጨው አውጥቶ እንካይን ጨው እሰጥሃለሁና ተሸከመኝ አለው። ሰውየውም ልመደው ከሰጠኸኝማ ምን ቆረጠኝና ብሎ ተሸከመው። ከአርጋጆቹ ተቀላቀሉና ድንኩ እንዲህ ሲል ላልቃሹ ግጥም ሰጠ። ትናንትና ማታ ዛሬ ጧት በሕልሜ ንጉሡ አገኙኝ። ልጆች በረቱ ወይ? አገር ተስማማ ወይ? ድሃስ ተጽናና ወይ? ብርቄ መነነ ወይ? ብለውም ጠየቁኝ። እኔም በበኩሌ ልጆች በርትተዋል፣ አገሩም ተስማምቷል፣ ድሃው አልተጽናናም፣ ብርቄም አልመነነም ብዬ ብነግራቸው እየፈተፈቱ ያጎረሱበቱ እርግፍ ጣታቸው። ብርቄ ይህን ከሰማ በኋላ ብዙም አልዋልም አላደረም። ትችቱ፣ ነቀፌታው ነፍሱ ድረስ ዘለቀ። ጨርቁን ጠቅልሎ ወደ ደብረ ሊባኖስ ገዳም መንኖ እንደገባ መጽሐፉ ይመሰክራል። እነዚህ ያልታወቁ ከያኔዎቹ ግጥሞቻቸውን አይጽፉትም፣ ጽፈው አያሳትሙትም፣ አይሸጡትም። ግጥሞቹ የተደረሱት በአብዛኛው የፊደልና የቁጥር ቅርጽ በማይለዩ ሰዎች ነው። እነዚህ ሰዎች ቀደም ሲል እንደገለጽኩት ስማቸው ተመዝግቦ አልቆየንም። አንዱ ለአንዱ እየተናገረ መጀመሪያ የነበረው ግጥም እየተለወጠ አዝማሪ ወይም አርሆ ጆሮ ደርሶ አዝማሪው ለከተማ ሰው ግጥሙን ተቀብሎ ዘፈን ሆኖ ስንገዛው የገጣሚው ስም አይካተትም። ምንጃር ውስጥ ሁለት አርበኞች በሴት ምክንያት ተጣሉና አንዱ አንደኛውን ገድሎ አገር ጥሎ ጠፋ። ምረቴ የተባለ ከያኒ ይህን አየና በሴት የተነሳ ማህበረሰቡ የጎደለበትን ነገር አስተዋለና በሁለቱ አርበኞች ድርጊት ቆሽቱ ማረሩ ብቻ ሳይሆን ማህበራዊ ሂስ መሰንዘር እንዳለበት ተሰማውና እንዲህ ተረከው ድርጊታቸውን። አገሩ ባዶ ነው፣ ያም ሄዶ ያም ሞቶ፣ የፈለጉት ነገር በቤታቸው ሞልቶ። አሉላችሁ ደግሞ በቴዎድሮስ ዘመን የነበሩ አይነት ህዝባዊ ከያኔዎች ንጉሱን በመውቀስ፣ ንጉሱን በማወደስ፣ አካሄዳቸውን በማንኳሰስ፣ መመሪያቸውን በማንቆለጳጰስ ብቻ ሳይወሰኑ በሕዝቡ ላይ የሚሰጡትን ፍርዶች አንስተው ለሌላው ማሳያና ማስተማሪያ ያደረጉ። አንዲት ሴት ነበረች። 40 የሚሞላ ክንድ መቀነት ለቴዎድሮስ አሰርታ ወሰደችላቸው። መቀነቱን የተቀበሏት ቴዎድሮስ ግን ቢያዩ ቁመቱ አጠረባቸው፣ በልካቸው አልተሰናዳም። ንጉሱም እንዴት በ40 ክንድ መቀነት ወሰንሽኝ? እንደ ተራ ሰው ቆጥረሽ ነው ቢሏት፣ ጃንሆይ እሱን አስቤ አይደለም ድህነት ይዞኝ ነው እንጂ እንኳን 40 100 ክንድም እንደማይበቃው አውቃለሁ አለቻቸው። በአመላለሷ እጅጉን የተደነቁት ቴዎድሮስም በአክብሮት ለእጅ መንሻዋ ይሆን ዘንድ ሸለሟት። ይሄ ወሬ ተዛመተ። ዕድለኛ ናት ተባለ።
ወሬው ከደረሳት አንዷ የተሸላሚዋን መልከ ጥፉነት አይታ ነበርና ይህችን አይረቤና አይጸዴን አይተው ሽልማት ካከናነቧት የኔን ቁንጅና ቢያዩት ኖሮማ ምን ይሰጡኝ ይሆን ብላ እጅ ለመንሳት ፊታቸው ቀረበች። ቴዎድሮስ በዚች ሴት ውበት አልነሆለሉም። በምን ቀን ፈጠረሽ ብለው አልተመሰጡባትም። ሙያሽ ምንድን ነው አሏት። ስራ የለኝም፣ የከተማ ቅሬ ነኝ አለች። ቴዎድሮስ ይህቺ የከተማ ቅሬ፣ ይቺ ገላዋን እየሸጠች ከወንድ በምታገኘው ገንዘብ ራሷን ለመቆነጃጀት እጅጉን የምትተጋው ይህችን ሴት አዩና ጥሩ ነዋ ጥሩ፣ እግዚአብሔር ሁለት እጆች የፈጠረልሽ እንድትሰሪባቸው ነው። ለመብል ብቻ ከሆነ አንዱ ይበቃሻል አሉና ትእዛዝ አስተላለፉ። አንድ እጇ ትርፍ ነው፣ ካልሰራችበት ምን ያደርግላታል? ቁረጡትና ሸኙት አሉ። ሆነም። ይህን ያየ ሕዝባዊ ከያኔም የንጉሡን አመል ላልሰሙት ለማሰማትና የተደረገው ቅጣት የጫረበትን ስሜት ለመግለጽ እንዲህ ብሎ ገጠመ። ማረስ ይሻል መገበር፣ እጅ እግር ይዞ ለመኖር፣ አላርስም ያሉ አልነግድ፣ ተመለመሉ እንደ ግንድ። በልጅ ኢያሱ ዘመን ጠቦ ተብሎ የሚጠራ አንድ አዝማሪ ነበር። ማሲንቆ ተጫዋች፣ በገና ደርዳሪም ነበር። አገሪቷ በልጅ ኢያሱ ዘመን መላቅጧ እንደጠፋ ተሰማው። ሁኔታውን በዝምታ ሊያልፈው ስላልፈለገ እኔ የሚያሳዝነኝ የማዝንላት በእውነት አበሻ የሚሏት ዘመድ የሌላት ሴት፣ ጉልበቷም አለቀ የላትም ረዳት፣ ዓይኗም ተሰወረ አንድም መሪ የላት። በኢህአዴግ ዘመን ደግሞ ሕዝባዊ ገጣሚ ሌላ መልክ ተሰጠው። የግጥሙ ተራኪ ካድሬዎችን የወከለ ይመስላል። እንኳን በሩቅ ያሉት በቅርብ ያሉትም ከኢህአዴግ መውጫ ማምለጫ መንገድ እንደጠፋቸው ነው ከያኒው ሕዝባዊው የተረከው። ያለውን የአስተዳደር ችግርም እንዲህ ተችዋል ከያኒው። ወይ አልተጣላነ አልተደባደብነ፣ ሰተት ብለው ገብተው ቤት አፍርሱ አሉነ። ወንዱም አላረሰ ሴቱም አላረሰ፣ እንደ ጥምብ አሞራ ቤት እያፈረሰ ደርሶ ማንጎራጎር ልማዱ ነው ድሃ እየቀዘቀዘው የሚጠጣው ውሃ። የዚህን ጽሑፍ ማሳረጊያ ከዛው ከመጽሐፉ መግቢያ ላይ ፍርሃትና ናፍቆት በሚል ከፈቃድ አዘዘ አሻራ ላይ የወሰደውን ግጥም ልጋብዛችሁ። ሊመጣ ነው ሲሉኝ የመቅሰፍት ጊዜ የመከራ ዘመን የት ደርሷል ስላቸው ቀርቧል ብቻ እያሉኝ መች ይመጣልም ስል ደርሷል ብቻ እያሉኝ ይሄው 40 ዓመቴ በፍርሃት አለውኝ። ወይ ዘመኑ መጥቶ ደቁሶ አልደቆሰኝ ፍርሃቱ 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 ገደለኝ። ሊመጣ ነው ሲሉኝ የሰላም የደስታ የጥጋቡ ዘመን የት ደርሷል ስላቸው ተቃርቧል እያሉኝ መች ይመጣልም ስል ተዳርሷል እያሉኝ ይሄው 40 ዓመቴ በናፍቆት አለሁኝ። ወይ ዘመኑ መጥቶ በደስታ አላሻረኝ ናፍቆቱ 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 ገደለኝ። ጠጠሮቹና ሌሎች ከተሰኘው የዳንኤል ክብረት መጽሐፍ ላይ ሯጭና አሯሯጭ የሚለውን ልጋብዛችሁ። በዘመናዊው የሩጫ ዓለም ፈጣን ሰዓትና ሪከርድ መስበር የተመልካቾችን ልቦና የሚማርኩና የሩጫ አዘጋጆችን ትኩረትም የሚስቡ ሆነዋል። በዚህም የተነሳ ለፈጣን ሯጮችና ለሪከርድ አሻሻዮች የሚሰጠው ሽልማት እየጨመረ፣ ሪከርድ መስበርም ላለፉት ዓመታት ይልቅ እየተዘወተረ መጥቷል። ለሩጫው መፍጠንና ለሪከርዱ መሰበር አስተዋጽኦ ካላቸው ነገሮች አንደኞቹ አሯሯጮች ናቸው። እነዚህ አሯሯጮች ከሯጮቹ ጋር አብረው ጀምረው ዙሩን በማክረርና አትሌቶቹን ወደፊት በመሳብ ሩጫው በተሻለ ሰዓት እንዲካሄድ ያደርጋሉ። የእነርሱ ተልዕኮ የተወሰነላቸውን ያህል መጠን በተመደበላቸው ፍጥነት በመሮጥ አትሌቶቹን ወደፊት በደንብ ከሳቡ በኋላ መውጣት ነው። ሩጫውን መጨረስ አይጠበቅባቸውም። ከነዚህ ለየት ያለ አሉታዊ ተልዕኮ ያላቸው አሯሯጮች ደግሞ በማንኛውም የኛ ሕይወት ውስጥ ይገኛሉ። በአንዳንድ ውይይት ላይ እንኳን አሯሯጮችን አላያችኋቸውም እንዴ? የሌለ ርዕሰ ጉዳይና መከራከሪያ ይዘው ገብተው ሰምቻለሁ፣ አውቀዋለሁ፣ እርግጠኛ ነኝ፣ በእኔ የሆነባችሁ እያሉ ነገሩን ሁሉ ካከረሩት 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 በኋላ ከውይይቱ ውስጥ ውፍ ላጥ ብለው የሚወጡ አሯሯጮች እኮ አሉ። በጉዳዩ ላይ በቂ እውቀት ያላቸው ይመስል ወይም ደግሞ ተገቢ መረጃ የጨበጡ ይመስል በኃይለ ቃል ላይ ኃይለ ቃል፣ በሐሳብ ላይ ሐሳብ፣ በነገር ላይ ነገር እየጨመሩ የውይይቱን ዙር ካከረሩ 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 በኋላ ሌሎች በጉዳዩ ተስበው በውይይቱ ሩጫ ላይ መከራከራቸውን ሲያዩ ሳይታወቅ ላጥ ብለው ይወጡና ከተናጋሪነት ወደ አድማጭነት ይሸጋገራሉ። የተናገሩት እውነት መስሎት እነርሱን ተከትሎ ሲጯጯ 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 የነበረ ሁሉ ራሱን ያላሰበው ዙር ላይ ተካሮ ያገኘዋል። እነዚያ ዙሩን ሲያካርሩ የነበሩትም ነገር ዓለሙን ሁሉ ረስተውት መልሰው አስታራቂና ሸንጋይ ሆነው ቁጭ። በስብሰባው ላይ ከረር ያለ ነገር ሲነሳ ማስተዋል ያስፈልጋል ጎበዝ። ሰውየው ሯጭ ነው አሯሯጭ? ይህንን ለመለየት እንዲቻል ማለት ነው። ነገርየውን ወደ አንድ ጽንፍ ወስዶ ያከረረ፣ እኛም እውነት መስሎን የመጣው ይምጣ ብለን የልባችንን ስናወጣ አጅሬ ላጥ ብሎ ከሩጫው ሊወጣ ይችላል እኮ። ምናልባትም የእርሱ ዓላማ እነማን የዚህ ሐሳብ አቀንቃኞች ናቸው የሚለውን ዙሩን አክርሮ ማውጣጣት ሊሆን ይችላል እኮ። የትዳር አሯሯጮችስ ገጥማችሁ አያውቁም? ባልና ሚስቱን በሚችሉት ፍጥነት በራሳቸው ሰዓት የራሳቸውን ሪከርድ በራሳቸው አቅም ለማሻሻል ሲሮጡ አያገባው ገብቶ እንዲህ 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 ሆነው ነው የምትኖሪው፣ እንዲህ ሆነሽ ነው የምትኖሪው፣ እንዲህ አያደርግልሽም፣ እንዲህ አታደርግልህም፣ አንተ እንዲህ ሆነህ ትኖራለህ። ለመሆኑ አንቺ ሚስት ነሽ አገልጋይ? እኛ እያለንማ እንዲህ አትሆኝም አትሆንም። በል ከጎንህ ነን፣ አንተ ከጎንሽ ነን። አንዳች ነገር ማድረግ አለብህ አለብሽ፣ ምንድን ነው እያለ የሰላማዊውን ትዳር ዙር አክሮ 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 ባልና ሚስቱ ከተለመደው ፍጥነት ወጥተው በነገር መካረር ሲጀምሩ ሜዳውን ለእነርሱ ጥሎ ላጥ ብሎ ይወጣል። አለው ሲል የነበረውና ነገር እያቀባበሉ ዙሩን ሲያከረው የነበረው ሰውዬ ከሯጭነት ወደ ተመልካችነት ይዘዋወራል። እነዚያ ባልና ሚስቱ ግን የት ይደርሳል የተባለ ጥጃ ቄራ ተገኘ እንደሚባለው የት ይደርሳል ሲባሉ ዙሩ ከሮባቸው እንኳንስ የትዳር ሜዳሊያ ላገኙ ቀርቶ መሮጥ የሚሳናቸውና አጓጉል ሆነው ይቀራሉ። ሰውየው ሚስቱ ገበያ ሄዳ እርሱ የተሰጣ እህል ይጠብቃል አሉ። በመካከል ጓደኛው ሊጠይቀው ይመጣል። ምን እየሰራህ ነው? ለምን ወጣ ብለን አንድ ሁለት አንልም? አይ ባለቤቴ ገበያ ስለሄደች የተሰጣ እህል እየጠበቅኩ ነው። የተሰጣ እህል? እንዴት የወንዶችን ክብር ታስደፍራለህ? ብለህ ብለህ የተሰጣ እህል ጠባቂ ሆንክና አረፍከው። ምነው አንተም ባደረገኝ እንዴት አዋርድ ሞት ይሻላል። አሁን አንተ ባላ አሽከር። ልቡን አነሳሳው። ባል አስቦት የማያውቀውን ሁሉ ማሰብ ጀመረ። ምን ላድርግ፣ ኑሮ ነው። ቢሆንም መኖር እንደዚህ ነው እንዴ? ለምን አፍንጫዋ ላይ አትወረወርላትም? ወንድ ሁን እንጂ ሚስት እንደሆነ አገሩን ሁሉ ሞልቶታል። እንዲህ ሆነ ከምትኖር ወዲያ ፍታትና ለእኛም ላንተም የምትሆነውን አግባ። አከረረው አከረረው ዙሩን። ባልም ልቡም እየሞቀ ንዴትም እየተሰማው ኑሮም እያማረረ በሚስቱም ላይ ቂም እየያዘ ሄደ። ወይኔ ወይኔ፣ ምን ነው እኔ በሆንኩ ኖሮ አሳያት ነበር። ጭራሽ የተቀመጠበትም መደብ በቡጥ ያለው። ከገበያ መጥታ በጓሮ በር ገብታ ይህን ሁሉ ተደብቃ ትሰማ የነበረች ሚስት ፍልጧን ይዛ በድንገት ከች። እህ አንተ አንተ ብትሆን ምን ታደርግ ነበር ብላ ጓደኛውን ስታፋጥጠው እየተንቀጠቀጠ እኔ ብሆንማ እቴዋ እቴዋ ወንዲቱ ጀግናይቱ እባክሽ ነይልኝ ሳይጀምር ሌሊቱ እያልኩ እየዘፈንኩ እህሉን ደህና አድርጌ እጠብቅ ነበር። እዩልኝ አክርሮት አክሮሮት ዙሩን ከዙሩ ሲወጣ እዩልኝ በጊዜ ወጣ። ይኸው ስንቱንስ የአገሬን ነጋዴ ከንግዱ ዓለም ያስወጣው እኮ አሯሯጮቹ ናቸው። የዕቃውን ዋጋ ካመጡት በታች ይተምኑና የጉቦውን ዋጋ ከዕቃው ዋጋ በላይ ይሰቅሉትና ዕቃ እንደ እህል ተዘርቶ ይበቅል ይመስል ለየቸርቻሪው ያለ ሐሳብ በዱቤ ይበትኑትና ለ10 ሳንቲም ዕቃ የ100 ብር ማስታወቂያ ያስነግሩና የገበያውን ዙር ያለ መጠን ያከሩታል። ደገኛው ነጋዴ ሀገር አማን ነው ብሎ በዚያው በለመደው ፍጥነት ዙሩን ለመጨረስ ሲሮጥ አጅሬዎቹ የሰዓቱን መንገድ በደቂቃ የደቂቃውን መንገድ በሰከንድ አድርገው ይጠብቁትና ግራ ያጋቡታል። ያን ጊዜ ጥቂቶች ብቻ አሯሯጮችን ተከትለው ከሩጫው ዓለም ላለመውጣት ሲሉ ብቻ ያለ አቅማቸውም በከረረው ዙር ውስጥ ይፈተለካሉ። እንደሚያከስራቸው እንደማያዋጣቸው እያወቁት የዋጋውን ሪከርድ ለመስበር ይታገላሉ። በዚህ መካከል አሯሯጮቹ ከገበያው ሩጫ በድንገት አቋርጠው ይወጣሉ። የዕቃው ዋጋ ቀንሷል፣ ያለ ሐሳብ በየቦታው ተበትኗል፣ ገበያውም ጥቡን ጥሏል። በዚህ የተነሳ ለስንት ማዕረግ የሚበቃው ነጋዴ ሁሉ እንኳን ለመዳሊያ ለሰርቲፊኬትም ሳይበቃ ታሪኩ ተበላሽቶ ይቀራል። ወይኔ ኧረ ምን ነጋዴው ተጋቢውን ሁሉ ልቡን አውልቀውት የቀሩት አሯሯጮች አሉ አይደል እንዴ? እነርሱ እንደሆነ ማግባት እንጂ ትዳር መያዝ ዓላማቸው አይደለም። ደግሞም ሰርጉ እንጂ ጋብቻው አያስጨንቃቸውም። የሰርግን ወጪ፣ የድግስን አይነት፣ የአዳራሽን ኪራይ፣ የመኪናን አይነት ኪራይ፣ የቬሎም መጠንና ዋጋ፣ የሳህንና ብርጭቆ አይነትና ዋጋ፣ የሰርግ ካርድና የከረሜላ ዋጋ እንኳን ሳይቀር ዙኖ አክረው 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 ይኸው ሰማይ ሰማይ ያሰቀሉት። አይ ጉድ! ሚስኪን ያገረ ሰው በአሁኑ ጊዜ ሰርግን በፊልም እንጂ በአካል እንዳያገኘው አድርገውታል። ሰርግና ሞት አንድ ነው። ለምንድን ነው ቢሉ ሁለቱም ያስፈራሉና የሚል ትርጉም አሰጥተውታል። በተለይማ ከውጭ አገር እየመጡ እዚያ ሀገራችን የሚጋቡ ወገኞች ዋና አሯሯጭ እየሆኑ ነው። እንደው ለመሆኑ ሀብታም ገለው ነው ወይስ ሰርተው ነው ገንዘቡን ያገኙት? ነጋዴው ከጠየቃቸው በላይ ዋጋ እየሰጡ በነፃ እናገኘው የነበረውን ሁሉ ገንዘብ እየከፈሉ የድግሱን ሪከርድ ሰበርበርበርበር አድርገውት ሄዱ። በአትሌቲክሱ ለወንዶችና ለሴቶች ተብሎ ሪከርዱ እንደሚነገረው ሁሉ የዲያስፖራውና የአገር ቤት ሰርግ ሪከርድ እኮ ተለያየ። ዘመድ አዝማድ እንኳን ብሩ ከውጭ ይመጣል ከተባለ እህሉን ሳይከራከር ነው የሚገዛው። የሰርጉ ምንዛሬ እንደ ዶላሩ ይጨምረዋል። የሚገርመው ነገር እነዚህ ሰዎች የሰርግን ዙር እንዲህ አክረው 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 እነሱ ላጥ ብለው መውጣታቸው ነው። ወይ ከትዳሩ አሊያ ከህይወት ሩጫው ከመስመር ላይ ደርሱ ነው ዝም ብለው የሚያጠፉት። በጋብቻ መም ላይ ለመሮጥ ሐሳብ የነበረውን ሁሉ ተጋቢ አይ እኔ በዚህ መጠን ልሮጥ አልችልም እንዲል አድርገው ተስፋ ካስቆረጡ በኋላ እነርሱ ራሳቸው ገና የሰርጉ ቋንጣ እንኳን ሳይደርቅ የትዳሩን ዙር አቋርጠውት ይወጣሉ። ያለበለዚያም ደግሞ ሕይወት እንደ ሰርጉ ዕለት አልመቻቸው ብሎ የተመደበላቸውን ሰዓት ጨርሰው ከድሎት ኑሮ አቋርጠው ቻው ብለው ቁጭ። ይሄው የሰርጉ ፊልም ተቀነባብሮ ከመላኩ በፊት የስንቶቹ የመለያየት ዜና ከውጭ ይመጣ የለ። እንደው የዲያስፖራው ነገር ከተነሳ እነሱ እኮ የሰርጉን ሩጫ ብቻ አይደለም እያከረሩ ያስቸገሩ፣ ከማዕድ ቤት እንኳን የማትበቃ መሬት በሚሊየን የገዙ፣ እንደው ደህና ቀለም የተቀባ ከመሰላቸው ቤቱን ሁሉ በሺህ ብሮች እየተከራዩ የቤትን ዋጋ ከሚሊየን እንዳይወርድ ሰቅለውት የቀሩት እኮ እነሱ ናቸው። የሚገርመው ደግሞ አንድ ዲያስፖራ የሰቀለውን 50 አገር ቤት ሰው አያወርደውም። አሁን ይኸው ዕድሜ ለአሜሪካ ኢኮኖሚ የዲያስፖራ አሯሯጮች ዙሩን አክረው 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 ገንዘብ የለም ብለው አቋርጠው ወጡና ይህንን የተሰቀለ ዋጋ ማን ይድፈረው? ሪል ስቴቱም፣ ሊዙም፣ የቤት ኪራዩም፣ የቤት ሽያጩም ዙሩ ከረረብን። እንኳን ለተራው ዜጋ ቀርቶ በፊት ሪከርድ ይሰብሩ የነበሩትም እንደ አውራ ዶሮ ከአቅሜ በላይ ነው እነነ ከአቅሜ በላይ ነው እያሉ ናቸው። በፖለቲካውም መስክም ቢሆን ብዙ አሯሯጮች አሉ።
ዙሩን እንደማይጨርሱት ያውቁታል። የእነርሱ ሥራ ማሯሯጥ፣ ዙሩን ማክረር ነው። ታዲያ የዋሁ ሯጭ አቅሙን ሳይመዝን ሪከርድ ሰብራለሁ ብሎ እንዲሁ ሲከተላቸው ሲከተላቸው አሯሯጭ መሆናቸውን ያላወቀ ተመልካችም እንዴት ያሉ ጀግኖች፣ እናት ወለደች፣ መደገፍ እነዚህን ነው እያለ ከመጀመሪያው ጀምሮ ዙሩን የሚመሩ እያለ ሲጠብቃቸው ሚናቸውን ባለማወቅ በጋለ ጭብጨባ ሲያጅባቸው የቴሌቪዥን መስኮት ፊት መቅደማቸውንና ዙሩን ማክረራቸውን አይቶ እየደጋገመ ሲያያቸው በመካከል ፈትለክ ብለው ይወጡና ሁሉንም ጉድ ይሰሩታል። በሜዳው ላይ እነዚህ አትሌቶች ብቻ ይቀራሉ። አንደኛ ወጡ ብሎ ሲያጨበጭብላቸው የነበረውም ደጋፊው እጢው ዱብ። እርግጥ ነው አንዳንዶቹም ለአሯሯጭነት ገብተው የሩጫውን ሁኔታ ካጠኑ በኋላ በዚያው ለሜዳሊያ የሚወዳደሩ አሉ። እና በአሁኑ ዘመን ዝም ብሎ መሮጥ ብቻ አያስፈልግም። ሯጮችን ካሯሯጮች መለየት ካልተቻለ እግር በእግር ብቻ ተከትለን ስንፈተለክ ላጥ ብለው ጥለውን ይወጡና ጉድ ይሰሩናል። የዛሬ ፕሮግራም ይህንን ይመስል ነበር። ያማረ ቆንጆ ሰናይ ቀን እመኝላችኋለሁ። ደህና ዋሉ። ቻው።